ያምራል፣ የምር ያምራል። ከዛም ቤታችሁ ባለ ነገር። ሰላም፣ እንዴት ናቸው? አለን። ዛሬ ደግሞ በአዲስ ቪዲዮ መጥተናል። በጣም የሚያምርና የሚጣፍጥ ዳቦ አሰራር ነው። እንከታተለው እስቲ። በመጀመሪያ ያደረገችው ውሃ አድርጋለች። ውሃ አድርጋለች። ግን ማን ነው እንደኔ የምግብ አሰራር የሚወደው? ምግብ አሰራርም መስራትም እወዳለሁ፣ ማየትም እወዳለሁ። እሺ፣ ውሃ አድርጋለች። ከዛም በኋላ ጨው አድርጋለች። ከዛም በኋላ ኸሚር ወይም እርሾ አድርጋለች። ከዛም የተወሰነ ዱቄት አደረገችና እንትን ዱቄት አደረገችና ይሄ እንትን አለችው፣ ቀላቀለችው። ከዛም ከቀላቀለችው በኋላ እሷ ምን አደረገች? የፈላ ውሃ ጆክ ላይ አስቀምጣ፣ ያን የበጠብ ያዘጋጀችው ጆክ ላይ አስቀምጣ ያዘጋጀችውን ከላይ አደረገችው። ከዛም ወዲያው ኩፍ አለላት። እሷ ይመስለኛል ለፍጥነት እንድትጠቀምበት ነው፣ እንዲያፈጥንላት ነው እንደዛ የተጠቀመችው። ከዛም በኋላ ኩፍ ካለላት በኋላ ዘይት ጨመረች፣ ዱቄት ጨመረች፣ ስኳር ጨመረች፣ baking powder ጨመረች። ከዛም በኋላ ቀላቀለችው፣ አቦካችው፣ በደንብ አቦካችው። በነገራችን ላይ አንዳንዶቹ እንቁላል ይጨምራሉ፣ ወተት ይጨምራሉ። እኔም እሰራለሁ፣ ግን እንቁላል አልጠቀምም። እንቁላል የሆነ የተወሰነ ሽታ አለው ምናምን ስለሚሉ አልጠቀምም። ከዛም በኋላ ዱቄት እየነሰነሰች ቆራረጠችው መሰለኝ ማለት ነው። ዱቄት እየነሰነሰች ቆራረጠችው። ከዛም እንደገና ዳመጠችው። እሺ እንየው፣ እሰራለሁ እኔም በነገራችን ላይ። ከዛም ከዳመጠችው በኋላ ያን ለሁለት የቆረጠችው በኋላ የቆረጠችው ሊጥ ጠቀለለችው እንደ ክሮዋንሶ። ክሮዋንሶ ነው ወይስ ክሮንሶ ነው የሚባለው? ክሮንሶ ነው የሚባለው። ከዛም ሁለተኛው እንደገና ዳመጠችውና አጠፈችው። አጥፋው እንደገና ዳመጠችው። ከዛም ከዳመጠችው በኋላ መልሳ ምን ታደርገዋለች? ታጥፈዋለች። ልክ አሁን አረብ ሀገርኛ ፈጠየር እንደምንለው ወይ ክሮንሶ እንደምንለው በእኛ በትንንሹ ነው የምንሰራው አይደለ? እሷ ግን በጣም በትልቁ፣ ምክንያቱም ዳቦ እንደ ዳቦ ነው የምትጋግረው። ከዛም በኋላ ምን አደረገችው? ከደነችው። ከደነችው። ለምን? ኩፍ እንዲልላት። ያው አሁን በጣም ኩፍ ብሎላታል። ከዛም ሲበስል ምንድነው ይሄ ድርቅ አይልም፣ እንደዚህ soft ሆኖ ነው የሚወጣው። ከዛም ወተት ቀባችው። ለምን? ከላይ ቀይ እንዲሆን ማለት ነው። ወተት መቀባት ትችላላችሁ፣ እንቁላል መቀባት ትችላላችሁ። እንቁላል አስኳሉ ማለት ነው። ወተት ደግሞ powder ኡ ቢሆን ይመረጣል። አያችሁት እንዴት እንደሚያምር! ያምራል፣ የምር ያምራል። ከዛም ቤታችሁ ባለ ነገር መስራት ትችላላችሁ። በነገራችን ላይ ኢትዮጵያ ራሱ ሆናችሁ ኢትዮጵያ ውስጥ ግዴታ ማሽን መጋገሪያ ማሽን ፍሮም የለኝም ምናምን ልትሉ ትችላላችሁ። ግን ድስት እንደ steam መጠቀም እንችላለን። ድስት እንደ steam መጠቀም እንችላለን። መጥበሻ መጠቀም እንችላለን። በጣም ምርጥ ዳቦ ነው የሚወጣው። ከወደዳችሁት ቪዲዮውን like፣ subscribe እና share አትርሱ፣ comment አትርሱ። አመሰግናለሁ። በሌላ ቀን በሌላ ቪዲዮ እስከምንገናኝ መልካም ቆይታ።